በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለእግዚአብሔር ጊዜ ማጣት። በዓለምና በማኅበራዊ ሕይወት ተጽዕኖ ስር ወድቀን መንፈሳዊ ሕይወታችንን ፈጽሞ መርሳት የለብንም። ስለ መንፈሳዊ ሕይወታችን የሚያስብልን ማን ነው? መንፈሳዊ ቤታችንን ማን ይስራው? በመንፈሳዊ ጸጋችን ለማገልገል ምን አደረግን? ስለ እነዚህ ነገሮች እኛ ካላሰብን፣ ጊዜ ካልሰጠን ማን ይስጥልን? ለምንሰራው ነገር በረከት ከወዴት እናገኝ? ሕይወታችንስ ሰላማዊና ጤነኛ መሆን ይችላል? ለምንለፋው ሁሉ ተመጣጣኝ ፍሬ እያገኘን ነው? እዚህ ላይ ቅዱሳን ሐዋርያትን ማሰብ ያስፈልጋል። ትምህርቱንም ከፈጸሙ በኋላ ስምዖንን ወደ ጥልቁ ባሕር ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ መምህር፣ ሌሊቱን ሁሉ ደክመናል፣ የያዝነው የለም፣ ነገር ግን ስላዘዝኸን መረባችንን እንጥላለን አለው። የሉቃስ ወንጌል ምዕራፍ 5 ከቁጥር 4 እስከ 5። አስተውሉ። ሕይወታችን ከዚህ ታሪክ ጋር የሚመሳሰል ስንት ሰዎች አለን? ቀን ከሌሊት ደክመን ያተረፍን ስንቶቻችን ነን? ሥራ እንደበዛብን እናስባለን፣ እንደክማለን፣ የያዝነው ነገር የለም። ያም ሆኖ እየሆነ ያለውን ረስተነዋል። ማንም በድካሙ መጠን ፍሬ እንዳላፈራ እንኳ የሚያውቅ የለም። ጌታችን ስምዖንን መረባችሁን ጣሉና ዓሣ አጥምዱ ብሎ ሲናገረው ስምዖንን የመረጠበት ምክንያት በአጋጣሚ አይደለም። ስምዖን አንድ የተረዳው ነገር ነበር። ሌሊቱን ሁሉ ደክሞ ምንም እንዳላተረፈ ስለሚያውቅ ነበር። የብዙዎቻችን ችግር ይህ ነው። ምንም እንዳላተረፍን አለማወቃችን ነው። ስምዖን ስለታዘዝን መረቡን እንጥላለን ማለቱ ዓሣ ማግኘት እንደማይችል ተስፋ መቁረጡን እንዲሁም የቀንም ሆነ የሌሊት ድካም ጌታ ከሌለበት ውጤቱ ምን እንደሆነ እንደተረዳ ያሳያል። ለስምዖን ያች ዕለት ሰዓትና ሁኔታ የተለየች ናት። ስምዖን ምን ያህል ችኩል እንደሆነ ይታወቃል። ይህ ሙሉ የሆነ ደስታ በሕይወቱ ሆነ። ጀልባው ላይ ሆኖ ዘለለ። ሌሊቱን ሁሉ በፍለጋ ደክሞት ነበር። መረቦቹን አጥቦ ምንም ሳያገኝ እንደሚመለስ ተረድቷል። ለቤተሰቦቹ ምንም እንዳልያዘ አውቆታል። ሲባክን አድሮ አንድም ዓሣ ሳያገኝ አድሯል። በድንገት ይህ ሁኔታ ተቀየረ። ለጓደኞቹ፣ ለቤተሰቦቹ እንዲሁም ለሌሎቹ የሚሆን ዓሣ አገኘ። ተመልከቱ፣ ሙሉ ሕይወታችንን ያለ እግዚአብሔር ልናሳልፍ እንችላለን። ከእርሱም ልንርቅ እንችላለን። ነገር ግን ከእግዚአብሔር የራቅንበት ጉዳይ ያለ እግዚአብሔር ልንፈጽመው አንችልም። ከስምዖን ሕይወት የምንማረው ይህን ነው። ያለ እግዚአብሔር ከኖርነው ረጅም ጊዜ ይልቅ ከእርሱ ጋር በሆንን አጭር ጊዜ ውስጥ ውጤታማ እንሆናለን። ወስብሐት ለእግዚአብሔር። ምንጭ ለእግዚአብሔር ጊዜ ማጣትና ሌሎችም በብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊና በሌሎችም አባቶች። ዘሆህተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።